ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ዓርብ ማለት መካተቻው ነው። የምንቤሉ የፍጥረት ሲፈጥር ሲፈጥር ሰንብቶ በዚህም ቀን አዳምና ሔዋንን ፈጥሮ ሌላ ፍጥረት አልፈጠረምና አንድም የመና 40ውን ቀን እየዘነበላቸው ሲመገቡ ይኖሩ ነበር። ዛሬ ቀርቶባቸው በፊንቆን ጥቂት እህል አግኝተው ያችን ተከፋፍለው አድረዋል። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል አንድም እሺ ዓርብ ማለት መካተቻው ማለት ነው። የምንቤሉ የፍጥረት ሲፈጥር ሲፈጥር ሰንብቶ በዚህም ቀን አዳምና ሔዋንን ፈጥሮ ሌላ ፍጥረት አልፈጠረምና አንድም የመና 40ውን ቀን እየዘነበላቸው ያንን እየለቀሙ ሲመገቡ ይኖሩ ነበር። ዛሬ ግን ቀርቶባቸው በፊንቆን ጥቂት እህል አግኝተው ያችን ተመግበው አድረዋል። አንድም ከእንግዲህ ወዲህ ተመልሰው የማይወጡ ናቸውና የቀዳሚታቸውን ጭምር ለቅሞ ይዞ ይገባሉ። በቀረው ይተላ ነበረ እንጂ አያድርም ነበረ። ወእምከመ ሰረቀ ፀሐይ መና የምኡ በንስቲት ላዕለ ፀሐይ ከመ ኢያማስኖ እሳት በከ ወተመስወ ከመ ታምር እንዲል አንድም የሰውነቱን ስራ ፈጽሞባታልና መካተቻው ይላታል። አንድም ውዳሴ ዘሰኑይ፣ ውዳሴ ዘሰሉስ፣ ውዳሴ ዘረቡዕ፣ ውዳሴ ዘሐሙስ፣ ውዳሴ ዘዓርብ ሲል ሰንብቶ በዚህም ቀን ውዳሴ ዘሰዱስ የሚል አብነት ይገኛል። እንዲህ ያስተረጉማል። በዚህም ቀን የነግ ጊዜያትን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን እልፍ አእላፋት መላእክትን፣ ጻድቃነ ብሉይን፣ ጻድቃነ ሐዲስን አስከትላ ብርሃን ጫማ ተጫምታ፣ ብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ አስይዛ፣ የብርሃን ዘውድ ደፍታ፣ ብርሃን ድባብ ዘርግታ መጣች። ስትደርስ የብርሃን ዙፋን ተዘረጋ፣ በዛ ላይ ተቀመጠች። ክርክር ቆመዋልና ባርክን ያላት በረከተ ወልድ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌኪ አለችው። ተባርኮን ያመሰግናታል። በስድስተኛው ቀን የምትመሰግነው ምስጋና ይህ ነው። ስድስተኛነቱ ለስነ ፍጥረት ነው። ለምስጋና አምስተኛ ይሆናል። አንድ ምስጋና እንቅሉ እሑድ ጀምሯልና ብሎ ለምስጋና ስድስተኛ ይሆናል። ውዳሴ ዘዓርብ። ውዳሴ በዓርብ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል ቃለ ጸሐፊ ነው። እርሱ ግን ቡርክት አንቲ እምአንስት ብሎ ይጀምራል። በዚህም ቀን ደናግል በዝተው ጨፍረው ተከትለዋት መጥተዋል። እያየ እያየ ያመሰግናታል።
ቡርክት አንቲ እምአንስት።
ቡርክት ከሴቶች ተለይተሽ ንዕድ ነሽ፣ ክብርት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ ስብሐት ክቡር አምላክ፣ የማኅፀንሽም ፍሬ ስብሐት ክቡር አምላክ ወሀቤ በረከት ነው። አንድም መርገመ ሥጋ መርገመ ነፍስ የሌለበት ነው። እስመ ናሁ በኃጢአት ተፀነስኩ በዓመፃ ወለደተኒ ያለው ዳዊት የለበትምና።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ብሎ እንበለ ርኩስ ይላል። አንድም እንበለ ርኩስ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ሰረቀ አለ እንጂ ተወለደ ሲል ነው። ፀሐየ ጽድቅ ጌታ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ በታች አቀረበን።
እስመ ውእቱ ፈጠረነ።
ታምኖ በረድኤት ፈጥሮናልና ወደ ክንፈ ረድኤቱ በታች አቀረበን። አንድም ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ካለው ከነቢዩ ከኢሳይያስ አያይዞ መናገር ነው። ያን ጊዜ በዕለተ ዓርብ በሐዋርያት ወደ እግረ መስቀሉ አቀረበን። የምሳሌ አነጋገር አብይ ቆቅም ይባላል። ገላግልቱን ክንፉን ዘሮ ያለብሳቸዋል። ገላግልቱን ክንፉን ዘሮ ያለብሳቸዋል። ሲነጋ አባታቸው እንዳይደለ አውቀው ጥለውት በሮ በሮ ይሄዳሉ። ይህም ምሳሌ ነው። ሌሊቱ የዘመነ ኦሪት፣ መዓልቱ የዘመነ ወንጌል። አብይ ቆቅ የዲያብሎስ፣ ገላግልቱ የምእመናን ምሳሌ። ክንፉን ዘሮ እንደማልበስ ዲያብሎስ የአውራዬ ልጅ የላሜ ውላጅ ብሎ ተቆራኝቶ የመኖር ምሳሌ። ሲነጋ አባታቸው እንዳይደለ አውቀው ጥሎ በሮ በሮ እንደሄዱ ምእመናንም በዘመነ ወንጌል እግዚአብሔር አባታችን መንግሥተ ሰማያት ርስታችን ድንግል ማርያም እመቤታችን ብለው ዲያብሎስን ክደው ጥለውት የመሄዳቸው ምሳሌ።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ የብርሃን እናቱ የጌታ እናቱ አንቺ ነሽ እያልን አንቺን ብቻ እናከብርሻለን፣ እናገንሻለን እያለ እናመሰግንሻለን። አንድም የጌታ እናቱ የብርሃን እናቱ አንቺ ብቻ ነሽ እያልን አንቺን ብቻ እናከብርሻለን፣ እናገንሻለን አልን እናመሰግንሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ከሰማይ አንቺ ትበልጫለሽና።
ወትከብሪ እምድር።
ከምድርም አንቺ ትከብሪያለሽና። አንድም
ቡርክት አንቲ ተዐብዪ እምሰማይ።
ከመላእክት አንቺ ትበልጫለሽና።
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትከብሪያለሽና። አንድም ከልዑላኑ አንቺ ትበልጫለሽና።
ቡርክት አንቲ ተዐብዪ እምሰማይ። ወትከብሪ እምድር።
ከትሑታኑም አንቺ ትከብሪያለሽና።
ወላዕለ ኵሉ ሕሊናት።
ከሕሊናቱ ሁሉ በላይ ነሽ ያለ ሕሊናተ ኃጣውእም አንቺን መርምረው መርምረው አያገኙሽም።
መኑ ዘይክል ነቢበ ዕበይኪ።
ነቢበ ዕበይኪ፣ ነቢበ ዕበይኪ ይላል። አብነት እንዲህ ያስተረጉማል። ገናንነትሽን የሚስተካከለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልሽ የለምና።
ኦ ማርያም መላእክት ያዐብዩኪ።
ምነው መላእክት በንጽሕና በቅድስና አይመስሉኝምን ትዪ እንደሆነ እነሱም አንቺን ያመሰግናሉ። እነሱም አንቺን ያመሰግናሉ።
ወሱራፌል ይሴብሑኪ።
ምነው ሱራፌል ኪሩቤል በንጽሕና በቅድስና አይመስሉኝምን ትዪ እንደሆነ እነሱም አንቺን ያመሰግናሉ። ከመሰሉማ ማን ከማን አነሰ ባሉሽ ነበረ እንጂ ባመሰገኑሽ ነበረን?
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በሱራፌል በኪሩቤል ላይ አድሮ የሚኖር እርሱ ከወደ ዓለም ወደዚህ ዓለም መጥቶ በማኅፀንሽ አድሮአልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰው ወዳጅ እርሱ ወደ እርሱ አቀረበን፣ ርቀን የነበርን አቀረበን፣ ተጣልተን የነበርን አስታረቀን። አንድም ልጅነት ማጣትን ሂስ ጽል ጽልመት አረፍት ቀሪብ፣ ሂስ ጽል ጽልመት አረፍት ይለዋል። ልጅነት ማግኘትን ግን ቀሪብ ሰላም፣ ፍቅር፣ ግዕዛን ይለዋልና።
ዘዚአነ ሞተ ነሥአ።
የእኛን ሞት ሞተ።
ወእንቲአሁ ሕይወተ ወሀበነ።
የእሱ የሚሆን ደህንነትን ሰጠን። እንደ ፍላጻ፣ እንደ ጋሻ ፍላጻውን ተቀብሎ ሌላውን እንዲያድን አማኑኤልም ሞቶ እኛን አድኖናልና አማኑኤል ሞተ ከመ ሞተ ዚአነ ዘውእቱ ተፈልጦተ ሥጋ ወነፍስ እንዲል የምሳሌ አነጋገር። ከራዲዮን የሚባል ወፍ አለ። እድጉ ከቤተ መንግስት ነው። ሕዝቡ ሰው ሲታመምባቸው ወስደው ከሕሙሙ ፊት ያቆሙታል። የማይድን ሕሙም የሆነ እንደሆነ ፊቱን ወደ ምስራቅ መልሶ ይቆማል። የሚድን ሕሙም የሆነ እንደሆነ አፉን ከአፉ ገጥሞ ፍጹም እስትንፋስ ይነሳዋል። ፍጹም ጻዕዳ ነው፣ ከቁራ ሰባት እጅ የጠቆረ ይሆናል። ሄዶ ከባሕር ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ እያለ ወጥቶ በምዕላፈ ፀሐይ ቆሞ ሲያስመታው ወደ ቀደመ ጽዕዳዌነቱ ይመለሳል። ይኸውም ምሳሌ ነው። ገራዲዮን የጌታ እድጉ ገራዲዮን የጌታ የሕሙሙ የአዳም ደዌው መርገመ ሥጋ የመርገመ ነፍስ አፉን ከአፉ ገጥሞ ፍጹም እስትንፋስ እንደ መንሳት ጌታም አዳምን ከተፈጥሮ ጀምሮ ግብሩን ግብር ባህሪውን ባህሪ አድርጎ አድኖታልና ነሥአ ደዌነ ወጾረ ሕማመነ እንዳለ ኢሳይያስ ፍጹም ጻዕዳ ነው፣ ከቁራ ሰባት እጅ የጠቆረ ይሆናል። ሄዶ ከባሕር ሄዶ ሶስት ጊዜ ብቅ ጥልቅ ብቅ ጥልቅ እያለ ወጥቶ በምዕላፈ ፀሐይ ቆሞ ሲያስመታው ወደ ቀደመ ጽዕዳዌነቱ እንዲመለስ።
ዘሎቱ ክብር ወስብሐት።
ክብር ምስጋና ያለው እሱ ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ በሶስተኛው ቀን ሙስና መቃብርን አጥፍቶ ከሙታን ተለይቶ ተነስቶ ወደ ቀደመ ክብሩ ወደ ቀደመ ምስጋናው ቦታው የመመለሱ ምሳሌ። ወኀደገ ንዴተ ህላዌነ ወገብአ በስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ማርያም ሆይ ቡርክት ነሽ፣ ንዕድ ነሽ፣ ክብርት ነሽ፣ ንግሥት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ ስብሐት ኢየሱስ ክርስቶስ ክቡር አምላክ ወሀቤ በረከት ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
የደናግል መመኪያቸው የሆንሽ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ የደናግል መመኪያቸው አላት። ቀድሞ የደናግል መመኪያቸው አላት። ቀድሞ ወንዶች ሴቶችን በስርዓተ ሞት እንጂ በእናንተ ትጀመር እያሏቸው ሲያዝኑ ሲተክዙ ይኖሩ ነበረ። ዛሬ ግን በስርዓተ ሞት እንጂ በእኛ ቢጀመር በስርዓተ ሕይወትም በእኛ የሚጀመር ሆነዋል ብለው የሚመኩባት ሆነዋልና የደናግል መመኪያቸው ቀድሞ ማስባቱ ደናግሉን እናንተ ዛሬ በዚህ ዓለም ተገድራ እንደ ተቀጽላ እንደ ተቀጽላ ያላችሁ ናችሁ። ዛሬም አትወልዱም አትከብዱም፣ ኋላም ገነት መንግሥተ ሰማያት አትገቡም እያሉ ይዘባበቱባቸው ነበረ። ዛሬ በእሷ ምክንያት ገነት መንግሥተ ሰማያት የሚገቡባት ሆነዋልና የደናግል መመኪያቸው። አንድም ወበእንተዝ ፈደየት ፍዳሃ ለሔዋን ማርያም እንዲል አዳም፣ ፍዳሃ ለሔዋን ማርያም እንዲል አዳም ብድር ነበረበት። ሴት ያለ ሴት አስገኝተዋል። እመቤታችንም ወንድ ያለ ወንድ አስገኝታለችና የደናግል መመኪያቸው። አንድም በእንተዝ ይትጋበራ አንስት እንዲል ያውስ ቢሆን ጌታ ሰው ሊሆን ሥጋ ልልበስ ቢል የእኛን የሴቶችን ባህሪ ባህሪው አደረገ እንጂ የእናንተን የወንዶችን ባህሪ ባህሪው አደረገን ብለው የሚመኩባት ሆኗልና የደናግል መመኪያቸው። አንድም ዘይንዕዶን ክርስቶስ በውስተ ወንጌል ዘነፍስ የሚላቸው የደናግል ዘነፍስ መመኪያቸው የሆንሽ የጌታ እናት እመቤታችን ቅድስት ድንግል ማርያም ሆይ የማኅፀንሽ ፍሬ ስብሐት ኢየሱስ ክርስቶስ ክቡር አምላክ ወሀቤ በረከት ሆነ። አንድም መርገመ ሥጋ መርገመ ነፍስ የሌለበት ነው።
ዘእምቅድመ ዓለም ህልው።
ቅድመ ዓለም ህልው ሆኖ የሚኖር እርሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተሰብአ እምኔኪ። ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ጌታ ከሥጋሽ ከአንቺ ተገኘ።
ሥጋነ ነሥአ።
የእኛን ባህሪ ባህሪው አደረገ።
ወመንፈሶ ቅዱሰ ወሀበነ።
ለእርሱ የሚሆን መንፈስ ቅዱስን ለእኛ ሰጠን።
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
አዎ፣ በፍጹም ቸርነቱ በበዛ ምሕረቱ፣ በፍጹም ቸርነቱ በበዛ ምሕረቱ ከእሱ ጋር የተስተካከልን አደረገን። ከእሱ ጋርስ መስተካከል የለም። አንጻሩን ሲያይ ነው። ትንኝም ለሆዷ ዝሆንም ለሆዱ ወደ ወንዝ ወረዱ እንዲሉ ሁሉ።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች ይልቅ አንቺ ትከብሪያለሽ፣ ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
ምነው ከአንዲቱ ከተርታይቱማ ከአንዲቱ አንዲቱ አትበልጥምን ቢሉ ክብር ጸጋ ከያዙ ከሐና ከኤልሳቤጥ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል ጌታ የከተመብሽ ረቂቅ ከተማ የጌታ እናት እመቤታችን ሆይ ረቂቅ ከተማ አላት። አገር መታፈሩ፣ አዎ፣ አገር መታፈሩ ንጉሥ በከተመ ጊዜ ነው። በሷም ንጉሠ ሰማያት ወምድር ኢየሱስ ክርስቶስ ምድሩን ከነልብሱ ሰማይን ከነግሡ ይዞ ሰብስቦ አድሮባታልና ረቂቅ ከተማ ይላታል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
በሱራፌል በኪሩቤል ላይ አድሮ የሚኖር እርሱን በክንድሽ ታቅፈሽዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
አዎ፣ ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ንጉሥ ወልደ እግዚአብሔር ጡትሽን ይዞ በድንግልናሽን ተመግበዋልና ክብር ጸጋ ከያዙ ከሐና ከኤልሳቤጥ አንቺ ትበልጫለሽ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም ሳይፈታው አይሄድም፣ መድኃኒታችን ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም።
እስከ ዘላለሙ ይጠብቀን ዘንድ።
ንስግድ ሎቱ።
እንስገድለት።
ወንሰብሖ።
እናመስግነው።
እስመ ውእቱ ፈጠረነ።
በተአምኖ በረድኤት ፈጥሮናልና። መስገድስ ለሁለት ነገር ነው። ቀድሞ አፈር ትቢያ ከመሆን ያስነሳህን ብለን ኋላም አፈር ትቢያ ከሆን በኋላ የምታስነሳን ብለን እንስገድለት። እስመ ቅኔትከ ወምልክናከ ትሬስየከ ትሰአል ላዕለ ኵሉ እንዲል።
ሰአሊ ለነ
ቅድስት። ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳቢብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
የሽቱ ሙዳይ ድንግል ማርያም፣ የሽቱ ሙዳይ ድንግል ማርያም፣ የሽቱ ሙዳይ ሽቱ ሳለባት ሽቱ ሽቱ ትሸታለች። ከወጣም በኋላ ሽቱ ሽቱ ትሸታለች። እመቤታችንም ጸንሳው ሳለ መዓዛ መለኮት ቅዳሴ፣ መዓዛ መለኮት ድንግልና አልተለያትም ነበረ። ከወለደችም በኋላ መዓዛ መለኮት ድንግልና አልተለያትምና በዘመነ ኦሪት ሊቀ ካህናቱ ከአራቱ እጽዋት የተከማቸውን ሽቱ አምስተኛ፣ ከአራቱ እጽዋት የተከማቸውን ሽቱ አምስተኛ፣ ከአራቱ እጽዋት የተከማቸውን ሽቱ አራተኛ፣ ዳግመኛም በዘመነ ኦሪት ሊቀ ካህናቱ ከአራቱ እጽዋት የተከማቸውን ሽቱ አምስተኛን ስቡን ይዞ ገብቶ ሰብስቦ ያስታኩትበታል። አምስተኛ ከአራቱ፣ ዳግመኛም በዘመነ ኦሪት ሊቀ ካህናቱ ከአራቱ እጽዋት የተከማቸውን ሽቱ አምስተኛ ዘይቱን ይዞ ገብቶ ያስታኩትበታል። 40 ቀን ሙሉ ያስታኩትበታል። በ40 ቀኑ መንፈስ ቅዱስ ያድርበታል። ከቤተ ይሁዳ የተወለደው መንግሥት፣ ከቤተ ሌዊ የተወለደው ክህነት ቀኝ ቀኝ ሰውነታቸውን እየተሾሙ እየተቀቡ ይሾሙበታል፣ ይሸለሙበታል። ዘይቱ ቅሉ ሰያሜ ካህናት ሰያሜ ነገሥታት ነው። ጌታም ንጉሠ ነገሥት ሰያሜ ካህናት ነውና። አራተኛም ዳግመኛም አራቱ ባህርያተ ሥጋን አምስተኛ ባሕርየ ነፍስን ነስቶ ሰው ሆነዋልና።
ነቅዐ ፈልፈለ ማየ ሕይወት።
ነቅ ፈልፈል እርሷ ማየ ሕይወት ልጇ፣ አንድም ነቅ ፈልፈል ልጇ ማየ ሕይወት በዕለተ ዓርብ ከቀኝ ጎኑ የተገኘ ትኩስ ደም ጥሩ ውሃ ነው።
ፍሬ ከርሣ አድኀነ ኵሎ ዓለመ።
ለየቀረው ነው። የማኅፀኗ ፍሬ ስብሐት ኢየሱስ ክርስቶስ ዓለምን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
የቀደመ መርገመ ሥጋ መርገመ ነፍስን አጠፋልን።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ በመሰቀሉ በመካከላችን ፍቅር አንድነትን አደረገ። ከሰማይ ዝቅ ከምድር ከፍ ብሎ ጌታ ተሰቀለ ስለምን ነው ቢሉ፣ ማእከለ ሰማይ ወምድር ተሰቀለ ስለምን ነው ቢሉ፣ ማእከለ ሰማይ ወምድር ተሰቅሎ አድኖናልና። አንድም ከሰማይ ዝቅ ከምድር ከፍ ብሎ ተሰቀለ ስለምን ነው ቢሉ፣ ዳኛው የመሃል ምሰሶ የወል እንዲሉ ሁሉ ማእከለ ሰማይ ወምድር ተሰቅሎ አድኖናልና። አንድም ከሰማይ ዝቅ ከምድር ከፍ ብሎ መሰቀሉ ስቡን አጥሰው ደሙን አፍስሰው አየርን አርክሰውት ነበረና አየርን ለመቀደስ አንድም በአየር ያሉትን አጋንንት ለማውረድ ከሰማይ ዝቅ ከምድር ከፍ ብሎ ተሰቀለ። አንድም አንድ አራዊ አለን የለን ብሎ በሳለ ሐጺን ባልወጋው ነበረ። ከዚህም በኋላ ደሙ ለመጠጥ ውሃው ለሕጽበት ባልተገኘም ነበረ። አንድም ሥላሴ ማእከለ ነቂዕ ወነቢብ እንዲል ከአዳም ጎን አንድ ነስቶ ሔዋንን ፈጠሩ። ጌታም አነ ንውም ወልብየ ንቅሕት እንዲል ንቁ በመለኮቱ ንውም በሥጋው ሳለ በዚህ ዓለም ሕያዋን ሆነው የሚኖሩ ጻድቃንን የወለደች ዳግሚት ሔዋን ጥምቀት ከቀኝ ጎኑ ለመገኘቷ ምሳሌ ነበረና። አንድም በዕፅ የመጣ ሞትን በዕፀ መስቀል ለማጥፋት በዕፀ መስቀል ተሰቀለ፣ በዕፀ መስቀል ተሰቀለ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ዳግመኛም ልዩ በሆነች በትንሣኤው ቀዳሚ ብእሲ አዳምን ከምድር ወደ ገነት፣ ከአሳር ወደ ክብር፣ ከገነት ወደ ከሲኦል ወደ ገነት፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት መለሰው። ምነው ያወጣቸው ትንሣኤ ያወጣቸው እሁድ ያወጣቸው ዓርብ አይደለምን? ስለምን ትንሣኤ አለ እንዲሉ፣ ምን ነው ያወጣቸው ዓርብ አይደለምን? ስለምን ትንሣኤ አለ ቢሉ አንጻሩን ሲያይ ነው እንጂ ያወጣቸው ዓርብ ነው። አዎ ፊት ለመውጣታቸው ዳግም አለ ያልተስተካከለ ዳግመ፣ በኋላ ለመመለሳቸው ዳግም አለ፣ በንስሐ ለመመለሳቸው ዳግም አለ የተስተካከለ ዳግመ። ትንሣኤውን ልዩ አላት። ከትንሣኤ ወልደ መበለት፣ ከትንሣኤ ወለተ ኢያኢሮስ፣ ከትንሣኤ አልዓዛር ሲለያት ነው። እነዛ አስነሽ ሽተዋል፣ እርሱ ግን አስነሽ አልሻተም። እነዛ ተመልሰው ሞተዋል። እሱ ግን በባሕሪው ሞት በመንግስቱ ህልፈት የለበትምና ትንሣኤውን ልዩ አላት።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
የታመንሽ የጌታ እናት ንጽሕት ቅድስት ድንግል ማርያም ሆይ፣ የታመንሽ አላት። ርጉም ንስጥሮስ እሰወኬ ትሰመይ ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና የታመንሽ።
ሰአሊተ ምሕረት ለውሉደ ሰብእ።
ለፍጥረቱ ሁሉ ምሕረትን እየለመንሽ የምታሰጪ አንቺ ነሽ። የእናት ልመና፣ አዎ የቅዱሳን ልመና ቢወድ ይደረግ፣ የቅዱሳንን ልመና ቢወድ ይቀበልላቸዋል፣ ባይወድ አይቀበልላቸውም። የእሷን ልመና ግን የእናት ልመና አንገት አያስቀልስ ፊት አያስመልስ እንዲሉ ሁሉ ግድ ያለ ውድ ይቀበላልና። ኢያኀፍር ስለታ ወኢይትመየጥ ስለታ ወትረ ይከውን ስለታ እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ።
አሁንም ኃጢአታችንን ያስተሰርይልን ዘንድ ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል።
እመቤታችን በቤተ መቅደስ ጮኻ አሰምታ እንዲህ ብላ ተናገረች። አሁን በእመቤታችን ጩኸት ኖሮባት አይደለም ጮኻ የተናገረችው፣ ከሩቅ እንዲሰማ የእሷም ዜና ንጽሕና፣ ዜና ቅድስና፣ ዜና ድንግልና ጽንፍ እስከ ጽንፍ ስለደረሰላት ነው እንጂ። አንድም የዛሬ ካህናት ኦ ድንግል አኮ ዘተአምሪ ርእሳተከ አንስት እለ እምቅድሜኪ ወእምድኅሬኪ አላ በቅድስና በንጽሕና ስርጉት አንቲ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ትቤ ለካህናት ወሊቃነ ካህናት ወደሱኪ ኦ ድንግል አኮ ለዮሴፍ ዘተብህልኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ የሚያመሰግኗት ስለሆነ እንዲህ አለ እንጂ። አንድም እመቤታችን በቤተ መቅደስ ጮኻ አሰምታ እንዲህ ብላ ተናገረች።
የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
እማሄ ሰላምታ ይገባሻል ካለኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ ምንም ምን እንደማላውቅ እግዚአብሔር ያውቅብኛል ብላ እመቤታችን መሰከረች። እንዲህ አለች። ታሪክ ይህስ እንደምን ነው ቢሉ ለእናት ለአባቷ ልጅ አልነበራቸውም። ከዕለታቱ በአንዳቸው ቀን ወደ ቤተ እግዚአብሔር ሄዶ ስለት አደረጉ። ወንድ ልጅ ብትሰጠን ቤተ እግዚአብሔር ልከፍት ልዘጋ፣ ሴት ልጅ ብትሰጠን መሶበ ወርቅ ሰፍታ መጋረጃ ፈትላ የምታገለግል እንሰጣለን ብለው ስለት አደረጉ። ከዚህ በኋላ እመቤታችን ተጸነሰች፣ ተወለደች። በተወለደችም ጊዜ 3 ዓመት እንደሆናት እቺ ብላቴና ጥንቱንም የእግዚአብሔር ገንዘብ ናት። አሁንም እኛን ሳትለምድ ምድራዊ እህል ሳትቀምስ ወስደን ለቤተ እግዚአብሔር እንስጣት ብሎ ይዘዋት ሄዱ። በዘመኑ የነበረው የቤተ እግዚአብሔሩ ጠባቂ ሊቀ ካህናቱ ዘካርያስ ይባላል። እንካ ይቺ ብላቴና የእግዚአብሔር ገንዘብ ናትና ተቀበለን አሉት። እቺ ብላቴና የንጉሥ ልጅ ትመስላለች፣ ምን መግቤ አሳድጋታለሁኝ? ተቀመጡ፣ ደወል ይደወል፣ የምግቧ ነገር ይመከር አለ። ደወል ተደወለ፣ ሕዝቡ ተሰበሰቡ። በዚህ መካከል ሕፃኗ እመቤታችን ቅድስት ድንግል ማርያም ተርባ ምርር ብላ አለቀሰች። ፋኑኤል የሚባል መልአክ ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስም ከመልአኩ እጅ ከዛ በፊት ህብስት ሰማያዊ ምግብ ይቀበል ነበርና ለምዶ ነበርና ዛሬስ ክብሬን በሕዝቡ መካከል ሊገልጽልኝ ነውን ብሎ አፈፍ ብሎ ሰንፈጥ ብሎ ተነስቶ ታጥቆ ቆመ። ለእሱ አልታዘዘምና መልአኩ ወደ ሰማይ እየሰቀቀ እየረቀቀ ሄደ። ከካህናቱም ሽማግሎች እየተመራረጡ ተነሱ። ቢነሱ ለእነሱ አልታዘዘምና እየራቀ እየሰቀቀ ሄደ። እስቲ እንግዶች ኢያቄምና ሐና ተነሱ አሏቸው። እነሱም ቢነሱ ለእነሱም አልታዘዘምና እየራቀ እየሰቀቀ ሄደ። ዘካርያስም መንፈስ ቅዱስ እንጂ የሚያድርበትን የሚያውቅ የለምና እስቲ እሷን ብላቴና ትታችኋት እልፍ በሉ አላቸው። ትተዋት እልፍ ቢሉ ግራ ቀኝ ክንፉን ጋርዶ መልአኩ ቅዱስ ፋኑኤል ሰማያዊ ህብስት ምድራዊ ህብስት መግቧት አረገ።
ሊቀ ካህናቱ ዘካርያስም ደወል ይደወል ሕዝቡ ይሰብሰቡ ማለት የምግቧ ነገር ይያዝ ብዬ ነው እንጂ የምግቧ ነገርማ ከተያዘ ዕዳ አለኝን? ትታችኋት ሂዱ ብላችሁ ትተዋት ሄደዋል። ጥንቱንም ሕገ ሥጋ አልነበረባትም። ኋላ እልተ ብሊጥ የሚባል ሕገ ሥጋ ጠፍቶላት በቤተ መቅደስ 12 ዓመት ተቀምጣለች። እናት አባቷ የሚያመጡላትን ለነዳያን ትመጸውቶ ነበረ። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ይህን ሲያጋጥሙት 15 ዓመት ይሆናል። ምንጊዜም ቢሆን 15 ዓመት ይሆናል። ምንጊዜም ቢሆን ካህናት ለነገር አያርፉምና ዘካርያስ የዚች የብላቴና ነገር እንዲሁ የሚቀር አይደለምና ቃለ እግዚአብሔር መሥዋዕት ሰውተህ ቃለ እግዚአብሔር አሳርገህ ጠይቅላት። ምንጊዜም ቢሆን ካህናት ለነገር አያርፉምና ዘካርያስ እቺ ብላቴና ለአቅመ ሔዋን ደርሳለች፣ ባል ታገባ እንደሆነ እንዲሁም ትኖር እንደሆነ እስቲ አንዱን ጠይቃት አሉት። እሱም ዞሮ ተመልሶ ወወለተ ዳዊት እፎ ትፈቅዲ ትንበሪ፣ ባል ታገቢ እንዲሁ ትኖሪ እስቲ አንዱ ንገሪኝ አላት። እናት አባቴ አንተ አይደለህምን? እኔማ ምን አውቃለሁኝ አለችው። እኔስ ጥንቱን በእግዚአብሔር ገንዘብ ነሽ፣ አሁንም በንጽሕና በቅድስና ሆነሽ ብትኖሪ ብትቀመጪ እወዳለሁኝ አላት። እሷም እኔስ እንኳንስ ገቢር ሐልዮም የለብኝም አለች። እሱም ዞሮ ተመልሶ እንዲህ አለች አላቸው። እነሱም ዘካርያስ የዚች የብላቴና ነገር እንዲሁ በከንቱ የሚቀር አይደለምና ዕጣን አሳርገህ መሥዋዕት ሰውተህ ቃለ እግዚአብሔር ጠይቅላት አሉት። ዕጣን አሳርገው መሥዋዕት ሰውቶ በቃለ እግዚአብሔር ቢጠይቅ ከቤተ ይሁዳ የተወለደውን ሚስት ሚስቱ የሞተችበትን ብትር ብትሩን አሰብስበህ ይዘህ ገብተህ ጸልይበት፣ ከዚያ ምልክት የተገኘበት ይጠብቃት አለው። በዚያን ዘመን የሴቶች መቅሰፍት የታዘዘበት ነበረና ሚስት ሚስቶቻቸው የሞቱባቸው ወንዶች 1985 ወንዶች ተገኝተዋል። አንድም 1999 ብትር ተገኝተዋል። ለ2001 የጎደለው የዮሴፍን ሚስት በዛን ዘመን ሞታለችና የዮሴፍንም ብትር ትተህ አትግባ ብሎት ነበረና የዮሴፍን ብትር ይዞ ገብቶ ቢጸልይበት ኦ ዮሴፍ ይዕቀባ ለማርያም ፍኅርቱ የሚል ጽሑፍ ተጽፎበት ተገኝቷል። አንድም መልኳ ተቀርጾበት ተገኝቷል። አንድም ርግብ ከሰማይ ወርዳ በብትሩ ላይ ተቀምጣለች። ካህናቱም ዮሴፍ ምልክት አግኝተን የሰጠንህን ምልክት አግኝተን እስክንቀበል ድረስ ንሳችን ልጅ ጠብቃት አሉት። እሱም እኔማ እናት የሌላቸው ልጆች ይዤ እንደምን ይሆንልኛል አላቸው። እምቢማ ብትል ናዳብን አብዩድን የቀሰፈ መልአክ ይቀስፍህ የለምን ቢሉት ፈርቶ ይዟት ሄደዋል። ዕለቱን ቤቱ አስገብተዋት እሱ የሚተዳደረው በንግድ ነውና ለንግድ ወደ ሩቅ አገር ሄደ። በሦስተኛው ወር ቢመለስ እመቤታችን ድንግል ማርያም ጸንሳ ቆየችው። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጥቶ ዮሴፍ እቺ ብላቴና ጸንሳለች፣ ከአንተ ነው ከሌላ አለው። እኔስ እንኳንስ ገቢር ሐልዮም አላውቅባትም አለው። እንኪያ ጸንሳለችና ዙረህ ተመልሰህ ጠይቃት አለው። ዙሮ ተመልሶ ወለተ ዳዊት እምነ መኑ ፀነስኪ ወመኑ ቀረጸ ክንፈ ድንግልናኪ ከመንፈስ ቅዱስ ከማን ጸነስሽ አላት። ከመንፈስ ቅዱስ አለችው። ጸነነው ምን ይጸናሃል? አዝርዕትን እጽዋትን አትክልትን እንዲያፈሩ እንዲያብቡ የሚያደርጋቸው መንፈስ ቅዱስ አይደለምን? ሌላ ማን ነው ብላ ከደጅ የወደቀ ደረቅ ግንድ ነበር። ያንን አንስታ አለምልማ ለውዝ ገውዝ አፍርታ አሳይተዋለች። በዚህ ተረድቶታል። ከዚህም በኋላ የእስራኤል ሴቶች ለግብር የሚቆጠሩበት ወራት ደረሰ። እሱም ይዣት እንዳልሄድ በድንጋይ ወግሮ በእሳት አቃጥለው ይገሏታል እያለ ይህን ነገር ሲያወጣ ሲያወርድ መልአኩ መጥቶ ዮሴፍ ኢትፍራህ ነሢኦታ ለማርያም ፍኅርትከ፣ ዮሴፍ ሆይ ሥላሴ ጠብቃት ብሎ የሰጠው እጮኛ ማርያምን ወደ ግብር ለመቆጠር ይዞ ለመሄድ አትፍራ፣ ይዘሃት እኔ ከአንተ ጋር አለሁኝና አለው። እሱም ተነስቶ ሄደ። በዛ በኦሪት ሚስቴን ጠረጠርኳት ያለ እንደሆነ ያውቅ ይስጥቅ የሚል ቃል አለ። አዎ፣ ማየ ዘለፋውን አድርገሽ ብትሰውሪው የመርገም ይሁንብሽ፣ አድርገሽ ባትሰውሪው የበረከት ይሁንልሽ ብለው ማየ ዘለፋውን ደግሞ ይሰጧታል። አድርጋ ብትሰውረው ንዋየ ውስጧ ወጥቶ ትሞታለች። አድርጋ ባትሰውረው ሕምምት የነበረችዋ ሕያውት መካን የነበረችዋ ወላድ ትሆናለች። እመቤታችንን በዚህ መሰረት አድርገሽ ብትሰውሪው የመርገም ይሁንብሽ፣ አድርገሽ ባትሰውሪው የበረከት ይሁንልሽ ብለው ማየ ዘለፋውን ደግሞ ቢሰጧት እኔስ የማይገባሻል ቃልኝ ከመልአኩ ከቅዱስ ገብርኤል ቃል በቀር ሌላ ምንም ምንም አላውቅም ብላ ተቀብላ ብትጠጣው ፊቷ እንደ ነጸብራቀ እሳት ሆኖ አይሁድን ገስጿቸዋል። እግዚአብሔርም ያውቃል ማለት ለእመቤታችን እንጂ ለሌላ እንዳይገባ ተወስኗል።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ፣ የማይወሰነውን ወሰንሽ።
አግመርኪ ዘኢይትገመር። ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
በውስጥ በአፍአ በነፍስ በሥጋ በክብረ ወልድ በክብረ ድንጋሌ በሁለመናው ምስጋናሽ የበዛ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
አንቺ የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
መሃይምናነ ኦሪትን መሃይምናነ ወንጌልን ምእመናነ አሕዛብን ምእመናነ እስራኤልን ይዛ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ሐተታይስ እንደምን ነው ቢሉ ጴጥሮስ፣ ሐዋርያው ቅዱስ ጴጥሮስ የሚበሉትን የሚጠጡትን እስኪያዘጋጁለት ድረስ በናይሰ ኢዮጴ ቆሞ ሲጸልይ አንክሮ ተደምሞ መጣበት። በአራት ወገን የተያዘች አራት ኅብር አራት ጠርዝ ያላት ስለ አራዊት ስለ እንስሳት የተሳሉባት ሰፊ መጋረጃ ከላይ ወደ ታች ከታች ወደ ላይ ሶስት ጊዜ ስትወጣ ስትወርድ ስትወጣ ስትወርድ አየ። ይኸውም ምሳሌ ነው። ሰፊ መጋረጃ የእመቤታችን አራቱ ቁልፍ የአራቱ ድንግልና ምሳሌ ከሪህ ከሰሚ ከሐጺኑ ከገሲት ንጽሕት ናትና በአራት ወገን መያዟ በአራቱ ማዕዘነ ዓለም ያሉ ምእመናን ሰአሊ ለነ ቅድስት ሳይሏት አይውልምና ከላይ ወደ ታች ስትወርድ ማየቱም ቅድመ ዓለም ነበረት በኅሊና አምላክ ይላታልና ስለ አራዊት ምእመናነ አሕዛብ፣ ስለ እንስሳት ምእመናነ እስራኤል ምሳሌ ከታች ወደ ላይ ስትወጣ ማየቱ ምእመናነ አሕዛብን ምእመናነ ኦሪት፣ ምእመናነ አሕዛብን ምእመናነ እስራኤልን መሃይምናነ ኦሪትን መሃይምናነ ወንጌልን ይዛ ገነት መንግሥተ ሰማያት የመግባቷ ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምርላቸው የወንጌል ደጃፏ አንቺ ነሽ። የወንጌል ደጃፏ በሦስት ወገን ነው።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ። ያ ሙሴ በደብተራ ኦሪቱ ነበልባል ሰፍሮባት አይቷል።
ዘውእቱ ወልደ እግዚአብሔር።
ይኸውም ሳይፈታው አይሄድም አምደ እሳት ያለው ወልደ እግዚአብሔርን ነው።
መጽአ ወኀደረ ውስተ ከርሥኪ።
ወደ ዓለም ወደዚህ ዓለም መጥቶ በማኅፀንሽ አደረ።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ አምላክ ማደሪያ ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ተሸከምሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን አምላክ ለመወሰን የታመንሽ አንቺ ነሽ። ምነው እነሱስ ወስነውት የለምን ቢሉ እነሱስ እሷን ምክንያት አድርገው ነው። እሷ ግን ግብሩን ግብር ባህሪውን ባህሪ አድርጋ ወስነዋለችና።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል ከታች ወደ ላይ ይወጡበታል፣ ከላይ ወደ ታች ይወርዱበታል። በእሷም የወጣ ዲያብሎስ ወርዶባታል፣ የወረደ አዳም ወጥቶባታል። ጌታ ከወዲያ ዓለም ወደዚህ ዓለም መጥቶባታል። እኛም ከዚህ ዓለም ወደ ወዲያኛው ዓለም እንሄድባታለን። ሰው አምላክ፣ አምላክ ሰው ሆኖባታልና።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃንሽ ከብርሃነ ፀሐይ ይበልጣል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን በለዓም፣ ቅዱሳን ሰብአ ሰገል፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት ደስ ብሏቸው ያዩአት ኮከብ የወጣላት ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለዲ ወልደኪ ይኩን ምግባእኪ ወመብትኪ ውእቱ ቅንእኪ ለእለ ወርኁ ደምዊ ብሎ በሔዋን ማኅፀን የፈረደባት የወረደባት ኮከብ የወጣላት ምስራቅ አንቺ ነሽ። ሔዋን በሕማም ለድ ያለውን ሰምታ ርጉም ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
አንቺ ግን ተፈሥሒ ተፈሥሒ የሚለውን ቃል ሰምተሽ ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ንጉሥ ወልደ እግዚአብሔርን ወለድሽልን።
መጽአ ወአድኀነነ።
ከወዲያ ዓለም ወደዚህ ዓለም መጥቶ አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ነውና ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ስለዚህ እንደ መልአኩ እንደ ቅዱስ ገብርኤል ከመልአኩ ከቅዱስ ገብርኤል ጋር ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አልተጸነሰም ነበርና ለኤልሳቤጥ ይሰጠዋል፣ ሁሉንም ለእርሷ ይሰጠዋል። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ስለዚህ ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ይኸውም በነቢያት አድሮ መልቶ የነበረ ክብር ጸጋ በእርሱ አድሮ መልቶ ተርፎ ይዋልና ምልዕተ ጸጋ ይላታል። ምልዕተ ጸጋ እመቤታችን ሆይ ይኸውም እግዚአብሔር ከአንቺ ደስ ይበልሽ፣ ደስታ ይገባሻል። ይኸውም እግዚአብሔር ከአንቺ ጋር አንድ አካል አንድ ባህሪ ቢሆን ነው።
ሰአሊ ለነ ቅድስት።
ጽንዕት በድንግልና እንዲህ ካለው ልጅሽ ክብሩን ጸጋውን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ልመና ስንኳ በእመቤታችን ከበቁ በኋላ በቅዱሳን ሁሉ የለባቸውም። በቀደመ ልመናዋ ክብር ጸጋ ታሰጥ ስለሆነ እንዲህ ያለ እንጂ ከዚህም ስደርስ እሷም ተነስታ ታድርጋለች። እሱም እጅ ነስቶ ይቀራል። ከበረከቷ ይክፈለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን።